05 ቀበሌ ነው። ስሜ ዘነበ ለማ ይባላል። ሀብት አሰሪ ኃላፊ ስም ጠሪ ነኝ። ያው በወቅቱ እየተቆጣጠርን ያው 5 ለ1 አደራጅተን 12 ሰዓት ገብተን እስከ 3 ሰዓት ተኩል ድረስ አሰርተን እንለያያለን በዛው ማለት ነው። ስለዚህ ያው እኛ አሁን 17 ቀን ነው የፈጀብን። 30 ወንዶችና 10 ሴቶች እናሳትፋለን። በዛው ያው ጠዋት አገባባችን ላይ ተቆጣጥረን ነው 5 ለአንዳችንም በኋላ ስንለያይ ተገማግመን ነው የምንለያየው። ተገማግመን ያው ሂስ ለሂስ ተዋውጠን እንለያያለን። ያው በዛው ልክ ነገ ደግሞ እንደ የተሻለ ስራ እንድንሰራ አድርገን ነው የምናዘጋጀው። ያው በፊት ወጣ ገባ ነበረ፣ ግን አሁን ግን በጣም ገብቶት ያው በፊት እያንዳንዱን ነገር ያነሱ ነበረ። አሁን ግን በጣም ሰው ያው ለራሱ ስለሆነ እየሰራ ነው ያለው። አፈር እቀባውም ራሱን እያዩት እየሰሩ ነው ያሉት። በአጋጣሚ አፈሩን እንዳይሄድበት እዛው እርከን እንደ እርከን ስራ አድርጎ እዛው ላይ አፈሩ ቋጥሮለት ለሱም የተሻለ ምርት እንዲያመርት በማለት ነው እኛ የምናስረዳቸው። እንግዲህ አፈሩም አይባክንም፣ በአፈሩ ብክነትም አይሄድባቸውም። በዚሁ በቀበሌ ላይ ብዙ ነገር ማየትም ይቻላል። ሌላም ነገር ከዚህ ከግዥም ለመዳን ጌሾ ራሱ ከዚህ ሀገር እየገዙ ነው የሚጠቀሙት። ግን ለወደፊቱ ምናልባት ይሄ አፈር እቀባ ጌሾም ስር ሲያገኝ ምናልባት አጋጣሚ እዚሁ ገበሬው በዚሁ ከወጪ እንዲቀንስ እያለ ነው እያስረዳናቸው ያለ ነው። ያው እንግዲህ ህዝቡ እየተረዳ ነው የሚመስለኝ አሁን። ያው እንግዲህ እንደ ባለፈው አጥጋቢም ባይሆን ኖሮ እንግዲህ እየሰራን ያለ ነው ብዬ ነው የምወስነው። እንግዲህ ያው አፈር ተንሸራተቱ ቦታዎች ላይ እዛ ቦታዎች ላይ ምናልባት እንደ እርከን ሰርተን ያው አረንጓዴ ተክል ለማድረግ ነው እቅዳችን እኛ።
እነዚህን ካሁን በፊት የሰራችኋቸው ስራዎች አሉ በዚህ ላይ?
በዚሁ ላይ የሰራናቸው አሉ፣ አምናም አሉ፣ የሀቻምናም አሉ። ያው እስካሁን ስንት አመቱ ነው እስካሁን? እንዲያውም ወደ 10 አመቱ መሰለኝ። ያው እምብዛ ቆላማ ስለሆነ ቶሎ የመለወጥ ባህሪው በጣም ዝቅተኛ ሆኖብናል። ግን አሁን ለወደፊት ይቀጥላል ብዬ ነው የማስበው።
እኔ ተገኔ ተክልዬ ነኝ። ያለሁትም የ05 ቀበሌ አቦጎዶ ንዑስ ቀበሌና ሳራምባ ጉጥ ላይ ነው ያለሁት። የሳራምባ ጉጥ አመራር ነኝ። የተፈጥሮ ሀብት ስራ እንቅስቃሴ ቆንጆ ነው። ያው ማየት ማመን ነው። የሰራ ነው በእይታ እየታየ ነው። መልካም ስራ እየሰራ ነው ብለናል። በእኛ ያው እርከን ነው የምንሰራው። ውሃና አፈር ቁልቁል እንዳይሰርግ እየተቆጣጠርን ነው። አፈሮች ለም አፈሮቻችን እንዳይሄዱ እየተንከባከብንና እየከተርን ያለ ነው። እንዴ በጣም እንግዲህ ካየነው አንጻር እየሰራንም ያለ ነው እኛው ነን። እንድንለወጥም የታገልነው እኛው ነን። እንግዲህ ያው ሳሮችን በአግባቡ በማጭድ እያጨድን እንድንጠቀም አድርገናል። ተግጦሽ ሳር ተነጥሎ የተከለሉ ሳሮች፣ አረሆች በአግባቡ በማጭድ እያጨድን በአሁኑ ሰዓት በበጋ ሰዓት ለም ናቸው። እነኛን እያጨድን እየመገብን ነው እንስሶቻችንን እና ስለዚህ ጠቀሜታው በጣም ቆንጆ ነው። እንደው ለሁሉም ለሀገሩም ለእይታው ልምላሜውም በጣም ደስ የሚል ነው።
ጥሩ ነው። ያው ከወንዶች ጋር በተባሉበት ሰዓት ይወጣሉ። ያው በተባሉበት ሰዓት ይገባሉ። እንቅስቃሴያቸው ጥሩ ነው። አሁን በጣም ጥሩ ነው እና ያው እየሰሩ ነው። ምንም ወደ ኋላ ያለብን የለ ተሴቶቹ እና ያው እየሰራን ነው። እነኛ ድንጋይ ትልልቁን ድንጋይ እንትን ሲሉ ሴቱ ትንንሹን ጭጨቱን ያቀርባል። በአቅማቸው ልክ ይሰራሉ እና ይህንኑ አሁን ተጀመረ ጀምሮ ይህን እርከኑን ነው የምንሰራው ተነኛው ጋር እና ያው በአቅማችን ልክ ጭጨቱን እናቀርብላቸዋለን፣ እንክባለን። ያንን ይህን ነው የምንሰራው አሁን። ውሃ አፈር እንዳይሸረሽር አፈር እንዳይሄድ ያግዳል ተብሎ ለዚያ መሬቱ ለም እንዲሆን ነው የጠቀሜታው ይህ ላይ ነው የተያዘው እና ውሃ እንዳይወስደው ያው አሁን ይሄ የተጎዳ መሬት ነው ተብሎ አሁን በዘንድሮ ደግሞ ይህን እንያዝ ነው። ያው መሬቱ እንዳይሸረሸር ውሃ እንዳይወስደው አፈሩ እንዲረጋ እና መሬቱ ያው ደህና ነገር እንዲያበቅል ነው የተያዘው አሁን።
አንደኛ ተፈጥሮ ሀብት ላይ የሚያከናውኗቸው እንትኖች አሉ። አንደኛ እኛ ያጠናንላቸው እንትን አለ። ከመጀመሪያ ስናጠና እዚህ structure ላይ ምን አይነት structure ነው የሚያስፈልገው፣ እዚህ መሬት ላይ ምን አይነት structure ነው የሚሰራ የሚለውን ነገር እኛ እንደ ባለሙያ ያጠናነው ነገር አለ። እዛ ላይ የተጠናውን የሚያስፈልገውን structure ማሳው ላይ እየሰሩ የጋራ ላይ እርከን አለ፣ የማሳ ላይ እርከን አለ፣ የማሳ ላይ እርከን ስራ አለ፣ የማሳ ላይ እርከን ጥገና።
Trench የሚያስፈልገው ጋም trench ጭምር እየሰራን የምንሄድበት ሁኔታ ነው ያለው። ተማሳው ላይ ያው የተቀናጀ structure ኦች እየሰራን የምንሄድበት ሁኔታ ነው ያለው። እስካሁን ድረስ በዛ አግባብ ነው እንትን እያልን ያለ ነው። ከዛ ውጪ ቅድም ባቀረቡት ልማት ቡድኖቹ እና የሴቶች ልማት ቡድንም አባወራውም ያቀረቡበት ሁኔታ አለ። ከማሳው ጀርባ የማሳውን የማጠናከር ስራ እየሰራን ያለንበት ሁኔታ ነው። አምና ላይ በርካታው ላይ ሰርተናል። በዘንድሮ በጀት ዓመትም ካሁኑም ጀምረን በቀበሌ ደረጃም በማፍላት ከወረዳም የሚመጡትን ችግኞች ተርከኑ ኋላ ጌሾች በጌሾ እንዲጠናከሩ የማድረጉን ስራ እየሰራን ያለ ነው። አምናው ላይ በርካታ ስራ ሰርተን አሁንም ለውጥ እያየ አርሶ አደሩ ወደ ተግባሩ እየገባ ነው የሚለው።
ከ2003 ዓመተ ምህረት ጀምረን ስንሰራ ነበረ። ግን አርሶ አደሩ ባለቤት ስላልሆነ ያው የተሰሩም እየጠፉ ነበሩ። በበዛው ልክ ያገገመ የተሻለ በጣም በርካታ ልማቶች አሉ። የሚታዩ ባይንም የሚታዩ ወደ economically የተቀየሩ ነገሮች አሉ። ግን ሙሉ አርሶ አደር አምኖበት እየሰራ አልነበረም። እሱን ነገር መቅረፍ መቻል አለብን ብለን ከወረዳ ጀምረን እስከ ተፋሰስ ከታች ተፋሰስ ድረስ ያለውን የንቅናቄውን ስራ ጠንከር በማድረጋችን የባለቤትነት ስሜት እንዲያድርበት አድርገናል። ከዛ ባለፈ የተሞክሮ ልውውጥ አሁን ውጤታማ የሆኑ ቀበሌዎች አሉ። 07 የሚባለው ቀበሌ አሁን ሞዴል ነው በወረዳችን። 04 የሚባለው ቀበሌ በጣም ሞዴል ነው። 05 ሞዴል ነው። ከአሁን በፊት የሰሯቸው የተሞክሮ ስራዎችን እነኛ ላይ የተሞክሮ አንደኛው ቀበሌ ላይ ወደ አንደኛው ቀበሌ ከአንደኛው ተፋሰስ ላይ አንደኛው ተፋሰስ ላይ የተሞክሮ ማቀየር ስራዎችን እየሰራን እኛም አካባቢ መጥተን መቀየር እንችላለን የሚለው ሌላው አርሶ አደር እያደረግን ያለንበት ሁኔታ ነው ያለው። ከዛ ባለፈ ተጠቃሚነቱ በጣም ጥሩ ነው። አሁን ጌሾ እንደኛ ወረዳ ይታሰብ ነበር ተፋሰስ ላይ። አሁን ግን ጌሾ እያለሙ ወደ ገበያ እያቀረቡ ነው። የአትክልትና ፍራፍሬ ዘሮች ተፋሰስ ላይ ይታሰቡ ነበር። አሁን ወደ ተፋሰሳችን እያየን ነው፣ በአይናችን እየመሰከርን ነው። እና አርሶ አደሩ ደግሞ ያንን ሲያይ የባለቤትነት ስሜቱ እንዲጨምር እያደረገ ያለበት ሁኔታ ነው ያለው።